በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ውድ ተመልካቾቻችን፣ ክፍል 2 የ38 ዓመት መንፈሳዊ ጉዞ ከዚህ ቀጥለን እናቀርባለን። በጥንቃቄ እንድትሰሙ ተጋብዛችኋል።
የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ።
ምን አለች ለእኔና ለእናንተ? ምን አለች? የሚላችሁን አድርጉ፣ የሚላችሁን አልሰማ አላችሁ። እግዚአብሔርን ለምን ትከሱታላችሁ? እራበን፣ ጠማን፣ ቆረጠን፣ እንዲሆን እንዲሆን፣ እናንተ መች ተገዛችሁ? የታዘዛችሁትን መች ፈጸማችሁ? ተጠያቂንና ጠያቂን መች ለያችሁ? ቤተ ክርስቲያናችን እየተቀለደባት፣ እመቤታችን እየተቀለደባት፣ ቅዱሳን መላእክት እየተቀለደባት፣ ቅዱሳንን የሚጠሉ ይጸጸታሉ አለ ነብዩ ዳዊት። ቅዱሳንን የሚጠሉ ይጸጸታሉ። አዎ።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ከአባታቸው ከአቶ ኃይለ መስቀል ገብረ ወልድና ከእናታቸው ከወይዘሮ አባይነሽ በየነ በ1957 ዓመተ ምህረት መስከረም 16 ቀን በዚህችው ቡልጋ ምድር ተወለዱ። ከዚያም በ4 ዓመታቸው የከብቶችና የበጎች እረኛ በመሆን በተለያዩ ሥራዎች እናት አባታቸውን፣ እህት ወንድሞቻቸውን፣ ዘመዶቻቸውን ሁሉ ሲደግፉ ቆይተው ከዚያም በኋላ ትምህርት ቤት መሄድ አለብኝ ብለው ወሰኑ። ከሌሊቱም በ8 ሰዓት ከእናትና አባታቸው ቤት ጠፍተው ገደራ ገብርኤል ለ3 ዓመት መንፈሳዊ ትምህርታቸውን ተከታተሉ። ከዚያም የትኖራ ሚካኤል ሄደው ለ1 ዓመት ያህል ትምህርታቸውን ቀጥለው በ1971 ዓመተ ምህረት በደብረ ብርሃን ሥላሴ ከአባታችን ከብፁዕ አቡነ ጎርጎርዮስ የድቁና ማዕረግ ተቀበሉ። ወደ ተወለዱበት ስፍራ እናት አባታቸው ቤት ተመልሰው አትኳር ሚካኤል ቤተ ክርስቲያን በድቁና ተቀጥረው 2 ዓመት ሲሰሩ ከቆዩ በኋላ በ1974 ዓመተ ምህረት ወደ አዲስ አበባ መጡ። ሦስት የሚያበራ የወርቅ መስቀል በያዙ ሰዎች ፊትህን አዙረህ ወደ ምስራቅ መልሰህ ሰንሰለት ታጥቀህ በባዶ እግርህ ወደ ምስራቅ ሂድ፣ ወደ መሶቢት ዋሻም ግባ፣ ለዚህም የተለያዩ ምልክቶችን ታያለህ ብለው ነግረዋቸው በያዙት መስቀል ባርከዋቸው ተሰወሩ። ከዚያም በብሕትውና ሥራ አገልግሎት የናዝራዊ ጉዟቸውን ጀመሩ። በታዘዙበትም መሶቢት ዋሻ ገቡ። በዚያም ሲጸልዩ ሚያዝያ 27 ቀን 1978 ዓ.ም ሰዎች አድባር እያሉ በየወሩ የሚያመልኩትን ዛፍ ቁረጥ የሚል ትእዛዝ መጣላቸው። እሳቸውም ከዋሻው ወጥተው ጸሎት ካደረጉ በኋላ ቆርጠው ጣሉት። ከዚያም የስብከተ ወንጌል አገልግሎታቸውን ጀመሩ። ሆኖም በግንቦት 24 ቀን 1978 ዓ.ም ደርግ ይሰፋ ይጠፋል እግዚኦ በሉ እያሉ ሕዝብን አሸብረዋል በሚል በወታደር ተይዘው እስር ቤት ገቡ። በ1981 ዓ.ም ከአቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሁሉም ክፍለ ሀገር ተዘዋውረው ወንጌልን እንዲያስተምሩና ሕሙማንን እንዲፈውሱ ሕጋዊ ፈቃድ በማግኘት አገልግሎታቸውን በሰፊው ጀመሩ። በ1983 ዓመተ ምህረት እግዚአብሔር በገባላቸው ቃል ኪዳንና ባዩት ራእይ በመመራት ወደ አዲስ አበባ ቀጨኔ መድኃኔ ዓለም ቤተ ክርስቲያን መጥተው ማስተማር ጀመሩ። የሕዝቡም ተሳትፎ እየጨመረ በመሄዱ የተነሳ ጉባኤውም እጅግ ሰፊ ሆነ።
ለመጽሐፍ ቅዱስ ትምህርት ብቻ መምጣት አለበት የሚለውን ራእይ ይዤ በ1977 ዓመተ ምህረት ሰው መሰብሰብ አይቻልም። ያን ጊዜ ሰው ለምን ትሰበሰባላችሁ የሚል ችግር ስለነበረ እኔ ብታስሩኝም እሰሩኝ፣ ግን መጽሐፍ ቅዱስ መማር አለበት የሚለውን ዓላማ ይዤ ነው። ደርግ እንግዲህ 9 ጊዜ ሲያስረኝ ዝም ብሎ አይደለም።
አንደኛ ደርግ ሰባ 83 ዓመተ ምህረት አይዘልም እያልኩ ትንቢት የምናገረው ስለነበረ ነው። ሁለተኛ ነገር ደግሞ ሰውን ሰብስቤ ስለማስተምር ነው። እስር ቤትም ስለማስተምር። ስለዚህ የ11 ሰዓት ጉባኤ አቋቋምኩ። ሰው መጽሐፍ ቅዱስ መማር አለበት ብዬ ማለት ነው።
በሉቃስ ወንጌል ምዕራፍ 3 ቁጥር 15 ላይ ስላረከሳችሁት ቅዱሱ ስሜ በጥሩ ውሃ ረጭባችኋለሁ፣ ከርኩሰታችሁም ትነጻላችሁ፣ አዲስ መንፈስን በውስጣችሁ አኖራለሁ እንዳለ ቅዱስ ቃሉ ባህታዊ ባዘጋጁት የሰገነት ኪዳነ ምሕረት የወንጌል አዳራሽ ውስጥ ምዕመናኑን የንስሐ ጥምቀት እየተጠመቁ ኃጢአታቸውን በአንቀጸ ንስሐ ለካህኑ እየተናዘዙ ይፈወሳሉ።
በጣም ይህንን ማህበርና ይህን ጉባኤ ለየት የሚያደርገው አንድ ታላቅ ነገር አለ። የቄደር ጥምቀት ይሰጣል። ቀደም ብዬ እንደገለጽኩት በሳምንት 3 ቀናት ይሰጣል። የቄደር ጥምቀት ምንድን ነው? ሰውንና እግዚአብሔርን የሚያገናኝ ነው። አባቶቻችን ቅዱሳን አበው ለቤተ ክርስቲያን የሰጧት የወደቀ የሚነሳበት፣ የረከሰ የሚቀደስበት፣ ያጣ የሚያገኝበት፣ ከእግዚአብሔር ጋር የተለየ ሰው ከእግዚአብሔር ጋር የሚታረቅበት ሽማግሌ፣ አስታራቂ ሽማግሌ የሚባለው መጽሐፈ ቀኖና ወይም ደግሞ የቄደር መጽሐፍ ነው። መጽሐፈ ቄደር ነው።
ወንዶቹም ሴቶቹም ባሮች ሁሉ በየስማቸው የተፈቱ ነፃ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በሊበ ገብረ ጻድቃን በማወቅ ወይም ባለማወቅ ይሰሩ። አቤቱ እሊህን ባሮችን አባቶችና ወንድሞችን እህቶችንም አብዝተህ ጠብቃቸው።
በጠበሉ ብዙ ሰው የተፈወሰ አለ። ለምሳሌ እዚሁ በምስክርነት ሲሰጡ እባብ ከሆዳቸው ይወጣላቸዋል ይህን በመቅመሳቸው። ሌሎችም ደግሞ ብዙ በሽተኞች የተለያየ ችግር ደርሶባቸው በዚህ ጸበል ጻድቅና ጠበል እንደተፈወሱ አንዳንድ ወንድሞቻችን እናቶቻችን እዚህ ምስክርነት ሰጥተዋል።
አስተናጋጆች በየቦታችሁ ግቡ። ምግቡ እንዲቀርብ እንጀራ ማቅረብ፣ ጠላ ማቅረብ የተመደባችሁ በየቦታችሁ ግቡና ማዕዱን ብፁዕ አባታችን በተመደቡበት መሰረት ያስተናግዷቸዋል። ልጅም የለ አዋቂም የለ ሁሉ በመሰጠት ይስተናገዳል።
በሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ምንም የሌላቸውን ነዳያን ጥራ በሚለው ቃል መሰረት ባህታዊ ገብረ መስቀልም የጌታን ፈለግ በመከተል በመንፈስ ቅዱስ ቃል በመመራት እግዚአብሔርን እንደሚሰብኩና እንደሚያስተምሩ ሁሉ ለነዳያን የምሳ ግብዣ በማዘጋጀት ለሥጋም የሚሆን ምግብ ከድሆች ጋር ይካፈላሉ። እንዲሁም ከድሆች ጋር አብሮነትን ቅዱስ መጽሐፍ እንደሚያስተምር ከምግባቸውም ውጪ የልብስ ዕደላን ያደርጋሉ።
እኔ ልናገር የምፈልገው በዚህ ጉባኤ ያልተጠቀማችሁ ያላችሁ አይመስለኝም እና ትልቁን በረከት ያገኘንበት ከስጋዊ ወደ መንፈሳዊ የተላለፍንበት ነው። 30 ዓመት ባይሞላኝም እኔ ከመጣሁባት ሰዓት ጀምሮ ተጠቀሜበታለሁ እና እግዚአብሔር ይመስገን።
በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 አሁንስ ይላል ልዑል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ ወደ እኔ ተመለሱ።
በ1977 ጀምሮ ከድሬዳዋ ወደ አዲስ አበባ የሚገባው ባቡር በመገልበጡ እናቴ ሞተች፣ እኔ ተረፍኩኝ። ከዛም በኋላ ሐኪም ቤት ሄድኩኝ። ሐኪም ቤት ወስደው አሳከሙኝ። እግሬ ኦፕሬሽን ነበረ፣ እግሬ ተመቶ ነበረ በጣም ጅማቴ ተበጥሶ ሽቦና ብረት አስገቡልኝ። ከዛ በኋላ ደግሞ menstruation daily ፈሰኝ ጀመር። ደም ስለወሰድኩኝ አልተስማማኝም፣ allergic ሆነብኝ። ከዛ menstruation እንደሚፈሰኝ ይሄ የጡት ካንሰርም ነበረብኝ። ጀርባዬም ደግሞ አጥንቴ ተሰብሮ ነበር፣ ማየት ትችላላችሁ። ሰገራ በምወጣበት የሚፈሳኝ ነበረ። ሐኪም ያልቻሉትን በተለያዩ ዶክተሮች የታከምኩትን አንደኛ ዘውዲቱ ሆስፒታል፣ ሁለተኛ ደግሞ ሀረር ህይወት ፋና ሆስፒታል፣ ሶስተኛ ደግሞ ኬንያ ኤምባሲ፣ ጀርመን ኤምባሲዎች እነዚህ ወስደው የሚያሳክሙት የፈረንጆች እንትኖች ወስደው የነበረ እስከ ኬንያ ድረስ እዛ ሂጄ ታከምኩኝ። ከታከምኩ በኋላ አንቺ ዋጋ የለሽም፣ ተስፋ የለሽም፣ አሜሪካን ሂደሽ ካልታከምሽ ብለው ተስፋ ቆረጡብኝ። እኔ ግን በዛን ሰዓት እግዚአብሔርን ማጸን ነበረ፣ እምነትም ነበረ። በዛን ሰዓት ከልጅነት ጀምሬ መንፈሳዊ ነበርኩኝ። መንፈሳዊነቴ ስለሆንኩም ሳይሆን እምነት ስላለኝ ብቻ ነው እግዚአብሔር የፈወሰኝ። እግዚአብሔር ይመስገን። አንድ ቀን ራእይ ውድ ልጅ ሲሆን ትፈወሻለሽ ሂጂ ስለተባልኩ ይሄ እግዚአብሔር ይመስገን በፊቱ ቀርቤያለሁ።
የእመቤታችንን ስም ጠርተን ሰላም ለኪ ብለን ለእህታችን ምጽዋት መጽውተንላት ነበር። እነሆም በ7 ቀኑ ፈውሷት እፊታችን አቆማት። ክብር ምስጋና ይድረሰው። የቅዱስ ጊዮርጊስ ቤተ ክርስቲያን በመዘጋቱ ሰው ወደ ቤተ ክርስቲያን ውስጥ እንዳይገባ በሩ ተዘግቶ በመከልከሉ ምክንያቱም በማይታወቅ ሁኔታ በመያዙ እኔም ወደ እስር ቤት በመግባቴ በዚህ ምክንያት ብዙ ውጣ ውረዶች በመካከል ላይ ነበሩ።
መንፈሳዊና ሁለንተናዊ አገልግሎት ሲሰጡ ግን መንገድ ሁሉ አልጋ ባልጋ ሆኖላቸው አልነበረም። ለ15 ጊዜ የታሰሩ ሲሆን እስራቱንም ግርፋቱንም ቀምሰውታል። በተጨማሪም በ1989 ዓ.ም. መንግስት ስለሳቸው ያለው ሁኔታ እስኪያጣራ ድረስ በከርቸሌ እስር ቤት በአደራ ለአንድ ዓመት ያህል ቆይተዋል።
We rely on Christian duty for helping our people. So it is this contribution by office workers, business people, and peasants that forms the backbone of our financial resource. Furthermore, we believe that charitable handout to our people would only perpetuate poverty and that the people would ultimately stand in benefit if those coins were paid to the MHWA.
ስለ ክርስቶስ ወንጌል ያልተባልኩት ነገር ባይኖርም ያልተደበደብኩበት፣ ያልተሰደብኩበት፣ ያልተገረፍኩበት፣ በጥፊ ያልተመታሁበት እስር ቤት የለም። ከደብረ ብርሃን ጀምሮ እስከ አዲስ አበባ።
መንግስትም ነፃ መሆናቸውን አረጋግጦ በህዝቡ ጥያቄ መሰረት ከእስራታቸው መፍታት ቀጨኔ መድኃኔ ዓለም ቤተ ክርስቲያን ለተሰበሰበው ህዝበ ክርስቲያን አስረክቧቸዋል።
በአደራ ከርቸሌ ማለት ነው። በአደራ በ1989 በአደራ አንድ ዓመት ከርቸሌ አስቀምጦ የኔ ህይወት ነው ያጠናው ማለት ይቻላል።
እዚህ ጉባኤ ላይ ከ1984 ዓመተ ምህረት ጀምሮ በዚህ ጉባኤ ውስጥ አለሁ።
ካለሁበትም ጊዜ ጀምሮ ብዙ ውጣ ውረዶች፣ ብዙ ፈተናዎች ያሉበት ጉዞን ተጉዞናል። ይሁን እንጂ አባታችንም ይህንን ጉዞ በሚያደርጉበት ሰዓት፣ ይህንን የወንጌል ለዓለም ለማዳረስ በሚያደርጉበት ሰዓት እንዲህ በቀላሉ የሚገመትም አይደለም። እጅግ በጣም ብዙ ውጣ ውረዶችና ፈተናዎች ያሉበት መንገድ ነው። በዚህም ጊዜ ብዙ የመታሰር፣ የመፈታት፣ የመንገላታት፣ የመገረፍም፣ የመሰደብም፣ የመገልመጥም ብዙ ችግር ደርሶባቸዋል። እኛም ደግሞ እውነት ልጆቻቸው በመሆናችን ባለን የወንጌል ፍቅር፣ ባለን የእግዚአብሔር ፍቅር፣ እሳቸውም እግዚአብሔርን ብለው ስለሆነ ይህን ሁሉ መከራ የተቀበሉት፣ እኛም ደግሞ እግዚአብሔርን ብለው በተቀበሉት መከራ እኛም የእሳቸው ልጆቻቸው እንደመሆናችን መጠን በተማርነውም ትምህርት መሰረት የአቅማችንን የእሳቸውን ያክል እንኳን ባይሆንም የአቅማችንን ያክል በእሳቸው ላይ የደረሰውን መከራ እኛም ደግሞ እንደ አቅማችን በመካፈል እዚህ ደርሰናል።
ምን አለች ለእኔና ለእናንተ? ምን አለች? የሚላችሁን አድርጉ፣ የሚላችሁን አልሰማ አላችሁ። እግዚአብሔርን ለምን ትከሱታላችሁ? እራበን፣ ጠማን፣ ቆረጠን፣ እንዲሆን እንዲሆን፣ እናንተ መች ተገዛችሁ? የታዘዛችሁትን መች ፈጸማችሁ? ተጠያቂንና ጠያቂን መች ለያችሁ? ቤተ ክርስቲያናችን እየተቀለደባት፣ እመቤታችን እየተቀለደባት፣ ቅዱሳን መላእክት እየተቀለደባት፣ ቅዱሳንን የሚጠሉ ይጸጸታሉ አለ ነብዩ ዳዊት። ቅዱሳንን የሚጠሉ ይጸጸታሉ። አዎ፣ የእናት ጥያቄ።
ይህ የሰገነት ኪዳነ ምሕረት የጉባኤ አባላት ከሌላው ለየት የሚያደርገው ምንድን ነው? በየአካባቢው የሚመጡት ከአራት ማዕዘን አቅጣጫ ነው። ይህ ሊመጡ የቻሉት ደግሞ ምንድን ነው? በአጠገባቸው ቤተክርስቲያን ወይም ሰባኪ ሳይኖር ቀርቶ ሳይሆን ለዚች ቤተክርስቲያን ወይም ለልዩ ጉባኤ ታላቅ ፍቅር ስላላቸው ነው።
በዚህም እግዚአብሔር በሰጣቸው የወንጌል ችሎታ በበርካታ ሕዝብ ዘንድ ተቀባይነትን አግኝተዋል። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንግዲህ ወደ ዓለም ሄዳችሁ ወንጌልን ለፍጥረት ሁሉ ስበኩ ያለውን የጌታ ቃል ለመፈጸም ወንጌልን በማዳረስና በማስፋፋት በሀገራችን ወንጌል ባልደረሰባቸው አካባቢዎች እንዲሁም በመላ ኢትዮጵያ ታላቅ የሆነ መንፈሳዊ ተልእኮን ተወጥተዋል።
ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። ሞገስ ስለሆንከኝ ጉልበትና ክብሬ፣ ባንተ ያገኘሁትን አልዘልቀው ዘርዝሬ። ቤት አድጌያለሁ ስጠይቅ ስሰማ፣ ከፍ ብያለሁኝ ስምህ ሆኖኝ ማማ። ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። ሳትሰስት ሳትቆጥብ ጸጋን ሰጥተኸኛል።
የወንጌል ስርጭቱ እያደገ በመሄዱ የተነሳ በዓለም ዙሪያ ሳይቀር ወንጌልን ሊያዳርሱ ችለዋል። የቀደሙ አባቶቻችን ትልቁና ዋነኛ መንፈሳዊ እርካታቸው የአምላካቸውን የእግዚአብሔርን ቤት መስራትና ትእዛዛቱን መፈጸም ነበር።
በትንቢተ ሐጌ ምዕራፍ 1 ቁጥር 7 ላይ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል ያለውን የእግዚአብሔርን ቃል ለመተግበር ሊቀ ትጉሃን ባህታዊም ሕዝበ ክርስቲያኑን በማስተባበር ያሰሯቸውና ያሳደሷቸው ቤተ ክርስቲያኖች በመላው ኢትዮጵያ
እዚህ ላይ ገንዘብ አንሰበስብም። መሐንዲሶቹ በነፃ የሚሰሩ፣ ግንበኛው በነፃ ይሰራል፣ አናጢው በነፃ ይሰራል፣ ለሳኙ በነፃ ይሰራል። ማተሪያሉን ደግሞ አንዱ መስኮት ይችላል፣ አንዱ ቆርቆሮ ይችላል፣ አንዱ በር ይችላል። ስለዚህ ገንዘብ ሳንሰበስብ በቀላሉ አንድ ቤተክርስቲያን መስራትና ማስረከብ እንችላለን።
በተለይም በገጠሪቱ የሀገራችን ክፍል ያሉና በችግር ምክንያት የሥርዓተ ቅዳሴ ለማካሄድ አቅም ያጡትን በመደገፍ ለካህኑ ደሞዝና ልብሰ ተክህኖ ሳይቀር ድጋፍ እየሰጡ ይገኛሉ። ማህበሩ የምስረታ ክብረ በዓሉን ሲያከብር በስሩ ከሚገኙ አባላትና የሰንበት ትምህርት ቤት ወጣቶች በተውጣጡና ለአገልግሎቱ ሙሉ ፍላጎትና ፍቅር ባላቸው አማካኝነት ትምህርት ሰጪ ድራማና ስነ ጽሑፍ በማዘጋጀት ምዕመናኑን ማስተማር ተችሏል። ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል መንፈሳዊ እንቅስቃሴያቸው ሳይዳከም ቀደምት ጥሪያቸውን ሳይዘነጉ በአቡነ ዜና ማርቆስ ገዳም ታላቅ የልማት ሥራ ሰርተዋል። ወፍጮዎችን በማስተከል በገዳሙ ውስጥ ለሚገኙ ወገኖች ማለትም መነኮሳት አባቶች የሚያገለግል ንጹሕ ውሃን በማውጣት የእርሻ በሬ በመስጠት የገዳሙ ቤተ ክርስቲያን የልማት እንቅስቃሴ ጎን ለጎን እንዲጠናከር አድርገዋል። ሊቀ ትጉሃን በአገልግሎታቸው ከሀገር አልፈው በውጭም ዓለም ሳይቀር የነበራቸው ተቀባይነት እጅግ ታላቅ በመሆኑ በአንድ ወቅት በኢየሩሳሌም ጸሎት ላይ እያሉ ዊንዲቤሪ የተባለች አሜሪካዊት እውነተኛውን ሃይማኖት ለመከተል 21 የሚሆኑ ሃይማኖቶችን ትከተል የነበረ በሕልሟ እውነተኛውን ሃይማኖት የያዘው ባህታዊ ይሄውልሽ፣ የእርሱን ሃይማኖት ይዘሽ ተከተይ፣ ባህታዊውም አሁን በእስራኤል ኢየሩሳሌም በእግሩ ያለ ጫማ ሲሄድ ታገኘዋለሽ አላት። የባህታዊን መልክና ጸጉርም በአንድ ሌሊት 3 ጊዜ በሕልሟ አሳያት። እርሷም ባየችው ራእይ ደንግጣ ወደ ኢየሩሳሌም በመሄድ ባህታዊን አገኘቻቸው። ከዚያም በዮርዳኖስ ተጠምቃ እርሷም ቤተሰቦቿም እምነቱን ተቀበሉ። ወደ ኢትዮጵያ በመምጣትም አንድ ላንድ ክሩዘር መኪናና ትልቅ ግቢ ያለው ቤት ገዝታ በመስጠት ወደ ሀገሯ ተመለሰች። ባህታዊም ለእኔ ምን ያደርግልኛል ብለው ጧሪ ቀባሪ ረዳት ለሌላቸው ቤቱንና መኪናውን እንዲገለገሉበት አደረጉ። ወደ ጀማይካም ሄደው ወንጌልን ሲያስተምሩ 1400 ሰዎችን ለክርስትና አብቅተው በማስጠመቃቸው ከብፁዕ አቡነ ይስሐቅ የምዕራብ ሀገሮች ሊቀ ጳጳስ አገልግሎታቸውን አይተው በመደነቅ መስከረም 21 ቀን 1992 ዓ.ም የእመቤታችን በዓል ሲከበር ሊቀ ትጉሃን የሚለውን የማዕረግ ስም ሰጥተዋቸዋል። ከጃማይካም ሲመለሱ የታዋቂው ዘፋኝ ቦብ ማርሊ ቤተሰቦች ሎረን ሂልና ሪታ ማርሊ ወደ ኢትዮጵያ በመምጣት የጎበኟቸው ሲሆን ታላቅ ድጋፍና እርዳታም አድርገውላቸዋል። ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ኢትዮጵያ ሀገራችን በውጭው ዓለም ያላትን የረሃብና የችግርተኝነት ስም ለመቀየር፣ ሕዝቦቿም ከረሃብና ከችግር ወጥተው ራሳቸውን እንዲችሉ፣ የሀገርና የወገን በጎ ገጽታ እንዲኖር ከማድረግ አኳያ ትውልድ ሊረሳው የማይችል፣ ታሪክም ሊቀርጸው የሚገባ የበጎ አድራጎት ማህበራትን በማቋቋም፣ የሥራ አመራር ቦርድን በማስመረጥ፣ በርካታ ሰራተኞችንም በመቅጠር ከ1987 ዓመተ ምህረት ጀምሮ በመካነ ሕዙናን በጎ አድራጎት ድርጅት ስም ሕጋዊ በሆነ መንገድ ፈቃድ ወስደው አረጋውያንንና እናት አባት የሌላቸው ሕፃናትን በመርዳት፣ እንዲሁም መማር ያልቻሉ ወጣቶችን ወደ ትምህርት ገበታቸው እንዲሄዱ፣ ትምህርታቸውንም እንዲጨርሱ፣ ከዚያም የሙያ ስልጠና በማሰልጠን ወደ ስራ እንዲሰማሩ አድርገዋል።
ማንኛውም የማህበሩ ገንዘብ ከማንኛውም ቦታ ሲመጣ በደረሰኝ ነው ገቢ የሚሆነው። ከየትም አቅጣጫ ይምጣ ከየትም አቅጣጫ በገቢ ደረሰኝ ተቆርጦ ነው ገቢ የሚሆነው እና ወጪ ሲሆን ደግሞ በስራ አስፈጻሚውና በእኔ በጣምራ ፊርማ በቼክ ይወጣል። ማንኛውም ወጪ የሚንቀሳቀሰው በእንትን ነው፣ በቼክ ነው። እና ወጪ በሚደረግበት ሰዓት በቼክ ይወጣል። ሂሳቡ ደግሞ በአግባብ ባለው መዛግብት የወጪና የገቢ መዝገብ አለው። በየወሩ የሂሳብ ሪፖርት ይደረጋል። የውስጥ ኦዲተሮች በነጻ የሚያገለግሉ የውስጥ ኦዲተሮች አሉ። እኔ ሂሳቡን ሰርቼ ወር መጨረሻ ላይ ስጨርስ እነሱ ደግሞ ያጣሩታል፣ ኦዲተሮቹ ማለት የውስጥ ኦዲተሮች። ከዛ በአመቱ መጨረሻ ላይ ለውጪ ኦዲተር ይቀርባል። ተመርምሮ ያው ከምስጋና ጋር ወደ ማህበራችን ይላካል።
መካነ ሕዙናን በጎ አድራጎት ማህበር ሲመሰረት በደብረ ብርሃን ከተማ በደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን በመቃብር ቤት የተጀመረ ማህበር ነው።
ይሄ መካነ ሕዙናን ቦርድ የተቋቋመው ብዙ በጎ ፈቃድ ያላቸው ኢትዮጵያውያን የተሰባሰቡበት ነው እና የምንሰራውን ስራ ሁሉ የምንሰራው ሁላችንም በጋራ ነው። ያው እኔ ሰብሳቢም ብሆን ሀሳቡ ስለ ስራው የሚደረጉ ሁኔታዎች ብዙ የስራ ክፍፍል እያደረግን ነው የምንሰራው። እዚህ ውስጥ ልዩ ልዩ ባለሙያዎች አሉ። ከማህበራዊ አገልግሎት ሙያ ያለው አለ፣ ከሂሳብ ሙያ ያለው አለ፣ በህግ ሙያ ያላቸው አሉ። እና ይሄ ሁሉ ሙያ አንድ ላይ ሆኖ ድርጅቱ የሚሰራውን ዓላማ ወደፊት ለማራመድ ነው።
የውጭም ሆኑ የሀገር ውስጥ እርዳታ ሰጪ ድርጅቶች ከተለያዩ የመንግስት አካላት ሰርቲፊኬት ካላገኙ መንቀሳቀስ መርዳትም ማለት ነው የማይቻል በመሆኑ ድርጅቱ ሊያሟላ የሚገባውን ሁሉ በማሟላት ከሚመለከታቸው ሁሉ ከፍትህ ሚኒስቴር፣ ከእርዳታ ማስተባበሪያ ከመሳሰሉት ጋር ህጋዊ እውቅናን አግኝቶ ስራውን ጀምሯል።
መካነ ሕዙናን ከተቋቋመ ጀምሮ በእውነቱ በማንኛውም ረገድ አስተዋጽኦ ያደረጉ፣ በፈተናም ጊዜ ብዙ አስተዋጽኦ ያደረጉ፣ ባህታዊን በእውነቱ እንደ ታናሽ ወንድም ተንከባክበው እግዚአብሔር ለዚህ እንዲበቁ ካደረጉት የልብ ወንድሞቻችን መካከል አንዱ እሳቸው ናቸውና በዚህ አጋጣሚ በሁላችሁ ስም ላመሰግን እፈልግ ይፈቀድልኝ።
ቦርዱ ያው እንደሚታወቀው በአመት አራት ጊዜ ነው የሚሰበሰበው። አስፈላጊ ከሆነ አስቸኳይ ስብሰባ ይጠራል። ከዛ ውጪ በግል በየሙያችን ለሚፈለገው ስራ አገልግሎት እንሰጣለን። ለምሳሌ የሂሳብ አዋቂዎች አሉ፣ ኮምፒውተር አዋቂዎች አሉ፣ የህግ አዋቂዎች አሉ።
እነዛ በተፈላጊ በሆነ ጊዜ አስፈላጊ ሆኖ ሲገኝ ሲጠየቁ ያንን አገልግሎት ይሰጣሉ። በመሰረቱ የስራ አመራር ቦርድ የሚመረጠው ያው በጠቅላላ ጉባኤው እንደሆነ ተገልጿል። አንድ የቦርድ አባል ለተጨማሪ ጊዜ ለሁለት ጊዜ ሊመረጥ ይችላል። ከሁለት ጊዜ በላይ አይመረጥም። ይህም ሲሆን የስራ አመራር ቦርዱ ደሞዝ የለውም። የነጻ አገልግሎት ነው የሚሰጠው።
በጣም የማመሰግነው ስታሰር ለታሰረው፣ ስፈታ ለተፈታው፣ ሳለቅስ ላለቀሰው፣ ስሰደድ ለተሰደደው፣ ስራብ ለተራበው፣ ስጠማ ለተጠማው፣ ለተቸገረው፣ ለተጨነቀው ለኢትዮጵያ ሕዝብና ለዓለም ሕዝብ በእውነት ከፍ ያለ ምስጋናዬን በእግዚአብሔር ስም አቀርብላታለሁ እና እግዚአብሔር አሁንም እስከ መጨረሻው ድረስ አጽንቶ እንዲያኖረን የአምላካችን ቅዱስ ፈቃዱ ይሁን። የጀመርናቸው ነገሮች በስኬት ላይ አሉ። አንደኛው የስብከት ወንጌል አገልግሎት ነው በዓለም አቀፍ። ሁለተኛው የመንፈሳዊ ጉዞ ነው በየቤተክርስቲያኑ በየገዳማቱ። የዚህም መስራቾች ነን። ተሳክቶልናል። አሁን በሁሉም ቦታ አለ። ሌላው የችግረኞች እርዳታ ነው። በብዙ ቦታ ተሳክቶልናል።
ስለ ሃይማኖት እውቀት ማስፋፊያ ማህበር ከመናገራችን በፊት ስለ አባታችን ስለ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል አገልግሎት ማንሳት ይገባናል። ምክንያቱም እንደ ሃይማኖት እውቀት ማስፋፊያ ማህበር የጥቂት ጊዜ ዓመት ታሪክ ቢኖረው የዚህ አገልግሎት እና የሰራተኞቹ ብቃት በአስተዳደርም በኩል በፋይናንስም በኩል የነበረው አገልግሎት የ25 ዓመት ጊዜ አገልግሎት ነውና አሁን እኔ የምገልጽላችሁ ያንን የአባታችን ድካም ያለፈበትን ብዙ ተጋድሎ ያደረጉበትን ረጅም ዘመን ሳይሆን የአሁን የቅርቡን በሃይማኖት እውቀት ማስፋፊያ ማህበር ውስጥ ባለው እንቅስቃሴ መሰረት ነው። እንግዲህ በዚህ በሃይማኖት እውቀት ማስፋፊያ ማህበር ውስጥ 24 ሰራተኞች አሉ። እነዚህ 24 ሰራተኞች በተለያዩ ዲፓርትመንቶች ውስጥ የሚሰሩ ናቸው። በአስተዳደርና ፋይናንስ እንዲሁም በስብከተ ወንጌልና የሕዝብ ግንኙነት ኃላፊነት፣ በሂሳብ አያያዝ፣ በጽህፈት፣ በእነዚህ ሁሉ የሚያገለግሉ የተለያዩ ክፍሎች አሉ። በእነዚህ ውስጥ እያንዳንዱ ሰው ስራውን የሚሰራበት የራሱ ብቃት አለው። ለምሳሌ ከትምህርት ደረጃ አንጻር ብንመለከት ከዲግሪ ጀምሮ ወደ ታች ወደ ዲፕሎማም ብንሄድ እነዚህን ነገሮች ያሟሉ ሰራተኞች ናቸው በስራው ላይ የተመደቡት። እነዚህ እንግዲህ በአስተዳደር ውስጥ ያሉ የሰራተኞቹ ብቃትና የሚሰሩበት ሁኔታ ይህንን ይመስላል።
በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ፣ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በደስታም ደግሞ በርካታ ወጣቶችን እያስተማር በስርዓት በቁርባን በተክሊል እንድራለን እና በርካታ ወጣቶች በዚህ ታድለዋል። እግዚአብሔር የተመሰገነ ይሁን እና ይሄ ማህበር የማይሰራው ነገር የለም። ይሄም ደግሞ ከሁሉም ጋር አብረን ስለምንሰራ ነው። ከሁሉም ጋር በየቤተ ክርስቲያኑ እየዞርን ስለምናስተምር በነፃ፣ ለምሳሌ በየቤተ ክርስቲያኑ መምህራን ሲጋበዙ፣ ዘማሪያን ሲጋበዙ አበል ይከፈላል። እኛ ግን ዘማሪ ይዘን አስተምረን ሰጥተን ነው የምንመጣው። አበል አንቀበልም። በነፃ ተቀብላችሁ በነፃ ስጡ ይላል እግዚአብሔር። ስለዚህ በየቤተ ክርስቲያኑ ኮሚሽን የለንም፣ አበል የለንም። በእያንዳንዷ ቀን ማታ ጠዋት በየቤተ ክርስቲያኑ እየዞርን እያስተማርን እያስተባበርን እየነገርን ያችን ቤተ ክርስቲያን አስረድተን ረድተን መምጣት ነው። ስለዚህ ከሁሉም ጋር አብረን ስለምንሰራ የማንሰራበት፣ የማንገናኝበት፣ የማንገባበት የለም። ሁሉም ቦታ አለን ማለት ነው። እግዚአብሔር የተመሰገነ ይሁን።
መመላለስ ከጀመርኩ ብዙ ጊዜ ነው። በብዙ ቦታ ሳየው በሀገራችን ውስጥ ብዙ ፕሮብሌሞች፣ ውጣ ውረዶች አሉ። እዚህ ግን ማንም እንደመጣ እንዳመጣጡ በፈገግታ ነው። መኮሳተር የለም፣ ማንገላታት የለም፣ ትንሽ ነው የለም፣ ትልቅ ነው የለም። ሁሉንም በአክብሮት በሰብአዊነቱ፣ በኢትዮጵያዊነቱ፣ በክርስቲያዊነት ሕይወቱ አስተናግደው ሲመልሷቸው አረጋውያን የሚጠሩበት ይህ እንደዚህ ያለ ድርጅት አሁን ወደ አባታችን ገብረ መስቀል ዘንድ ልሄድ ነው ስል ከበስተጀርባ የሚተቹ ሰዎች አሉ። ይተቹኛል፣ ያነውሩኛል። ደግሞ እሱ ምን ተብሎ ነው እሱ ጋር የምትሄደው ይሉኛል። እና እግዚአብሔር መቼስ የጠላቸው ሰዎች፣ እግዚአብሔር የረገማቸው ሰዎች ቅዱሳንን ማንገላታትና ማንቋሻሽ ነው። ቀድሞም ከነቢያት ከሐዋርያት ከሰማዕታት ድረስ መታሰርና መንገላታት ለእኛ ለክርስቲያኖች አዲስ ነገራችን አይደለም። እና አባታችን 15 ጊዜ ታስረዋል ይባላል። ይህ ለሳቸው ክብር የክብር አክሊል የሚያሰጥ ነው እንጂ የሚያስነጉራቸው ነገር አይደለም። እና እግዚአብሔር እንግዲህ መርጧቸው ለኢትዮጵያ ቤተ ክርስቲያናት እርዳታ እንዲሰጡ፣ እንዲያሰሩ፣ እንዲያረጋጉ፣ ያዘኑትን መሳፈሪያቸውን የደከሙትን ሁሉ እየረዱ እግዚአብሔር ነው መርጦ ያስቀመጠልን። እድሜ ለሳቸው ከልጆቻቸው ጋር አብሮ እንዲያቆይልን ይህን ቤት ያስፋልን ብዬ ነው እንግዲህ የማመሰግነው።
ከዚህ ማህበር አሁን የሚሰማን ስሜት ምንድን ነው? በሃይማኖት መጽናት፣ በዓላማ መጽናት ምን ያህል በረከት እንደሚያሰጥ እኛ የምናየው ነው እየሰጠን ያለ ነው የምንችለው ነው። ነገር ግን ሁላችንን መስጠት የማንችለው፣ ሁላችንን ማድረግ የማንችለው እግዚአብሔር የሚሰጠው በረከት ደግሞ ይበልጣል። ይህንን በመተማመንም ነው እዚህ የተደረሰው ማለት ነው። ስለዚህ እኛ አባታችን ከሚገርማቸው እኔ ከታወቃቸው ገና 3 ወር እንደዚህ ነው። ስታወቃቸው በዚህ በካሴታቸው በአድራሻ ነው እና ነገር ግን ያላቸው ፍቅር ለቤተክርስቲያን ለመርዳት፣ ሰዎችን ለመርዳት፣ ለማገዝ መንፈሳዊ ሕይወታቸው አይዛችሁ ሲያጽናኑ በሁሉም ነገር አይዛችሁ እያሉ በ3 ወር ግን ከሚገርማችሁ አሁን 3 ወር ባልሞላው ትውውቅ ግን አንድ ጊዜ 60 ኩንታል ሲሚንቶ ሰጥተውኛል። አሁን ደግሞ 22,000 ደግሞ አሁን በቅርብ ሰጥተውኛል። ሳሎን መግዣ ማለት ነው። እና እግዚአብሔር ታመሰግኑልኝ በቅዱስ
በተለያዩ ድጋፎች ሲረዱኝ ለቆዩት የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ጠባቂ የጠቅላላ ጉባኤ አፈ ጉባኤ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የከበረ ምስጋናዬን አቀርባለሁ።
የማህበሩ ዓላማ ምንም ወንጌልን መስበክ ቢሆንም በስተጀርባ ግን ለሀገራችን ማህበራዊና ኢኮኖሚያዊ ጥቅም በከፍተኛ ሁኔታ እያደረገ ይገኛል። ዛሬ እኔ የእናቴን የልደቷን ቀን እንዳከበርኩ ይሰማኛል።
ያስተማረች ያሳደገች እናት ነችና ይህ ማህበር መልካም ስራ ከሰራላቸው አንዱ እኔ ነኝ። 2004 ዓመተ ምህረት አጠቃላይ 12ኛ ክፍል ፈተና ተፈትኜ መልካም ውጤት አግኝቼ ዲላ ዩኒቨርሲቲ ደርሶ የነበረ የልጆች አባት ነኝ፣ የቤተ ክርስቲያን አስተዳዳሪ ነኝ። ምን ላድርግ አሁን እዚህ ጋር ስራውን ትቼ ልጆቼን ትቼ መማር ዲላ ሄጄ መማር አልችልም። መተው ደግሞ ለእኔ ሞት ነበር። በዛን ጊዜ ከስራዬ ጋራ በጨለማ እየሄድኩ የተማርኩት ትምህርት ነው። ስለዚህ ይህን ያየ ይህ ማህበር ሊቀ ትጉሃን ከጎኔ መጥተው አይዞ ትምህርቱ የማይቀር ስራው የማይቀር ትማራለህ ብለው እነሆ ዛሬ 30ኛ ዓመታችሁን ስታከብሩ እኔ ዲግሪን ይዣለሁ። እግዚአብሔር የተመሰገነ ይሁን።
ልጃችሁ ነኝ፣ ያስተማራችሁኝ፣ በዚህ ደረጃ ያበቃችሁኝ ልጃችሁ ነኝ። ከአሁን በፊት እንደዚህ አውደ ምሕረት አይደለም ሰው ፊት ቆሞ ለመናገር እጅግ ይከብደኝ ነበር እና እዚህ ቤት መጥቼ መማር ከጀመርኩ ጊዜ ጀምሮ 3 ዓመት ከተማርኩ በኋላ አሁን በጥሩ በጥሩ ሁኔታ ላይ ይገኛለሁ። መልካም ሰባኪ ሆኜ ይገኛለሁ። እግዚአብሔር ይመስገን።
ለዚህ ሁሉም አባቶች የተመረቁት መምህራን ሊቃውንት ምስክርነታቸውን እየሰጡ ይገኛሉ።
ባይታዊ አንድ እንትናቸው ለመጣ ሁላ መቀበል ነው። በቃ ይሄ ነው የአዳጌ በቀል መሆን፣ ይሄ ነው ሐዋርያ ማለት፣ ይሄ ነው የጌታ ስርዓት። ባይታዊ አበል አይሉ አበል አይሉ ይሄን አርጉልኝ አይሉ። በመኪናቸው ሂደው ሌሎች ተከታዮቹን ይዘው ሂደው አስተባብረው ገንዘብ ሰጥተው የጎደለውን ሞልተው ነው የሚመለሱ። በክፍለ ሀገሩ ላይ ሄደው ዓርብ ሄደው እስከ ሰኞ ጉባኤ ሰርተው ያን ቤተክርስቲያን አጠንክረው ገንዘብ ረድተው ነው የሚመለሱ። እንዲህ ያለ ሐዋርያ አለ በአሁኑ ሰዓት? የለም። እኛ እኮ አሁን ዛሬ እሳቸው ትልቅ ትልቅ ጴጥሮስ ነዋል።
ሳልመሰክር የማላልፈው ምናልባት አላውቅም፣ አንዳንድ ጊዜ መልካምን ነገር ጥሩውን ነገር ለማግኘት ሰዎች ከቅርባቸው ያለውን አያውቁትምና ሰዎች በእውነትና በእምነት መኖር የተሳነበት ዘመን ላይ እግዚአብሔር እኔና እናንተን ሰብስቦ በእንዲህ ድንቅ በሆነው ስፍራ ላይ እኔንም የዚህ በረከት ተሳታፊ አድርጎ ሁል ጊዜ ታላቁ አባት እንደምናገረው በወንዝ ዳር ላይ እንደተተከለው ዕለት ዕለት ፍሬ የሚያፈራ፣ ቅጠሎቹ የማይረግፉ፣ በውሃ ሕይወታቸውን የሚያድሱ አታክልቶች ወይም ዛፎች እንዳሉ አለ ዳዊት። እኔም ዕለት ዕለት በእግዚአብሔር ቤት ውስጥ ስኖር፣ በእውነተኛው አምልኮ ስፍራ ስኖር፣ እውነተኛው የእረኛዬን ድምፅ ስሰማ ዕለት ዕለት ነፍሴ ትረካለች። እውነት ነው የምላችሁ ወላጆቼ፣ ቤተሰቦች ሆይ፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል የደረቀውን ማንነት ያለመልማል። የእግዚአብሔር ቃል ያጣነውን ሰላም ይሰጠናል። የእግዚአብሔር ቃል ከዓለም ያጣነውን እረፍት ይሰጠናል። ከእናት፣ ከአባት፣ ከወንድም፣ ከሀገር፣ ከሚዲያዎቻችን የማናገኘውን በዚህ ጊዜ የምንሰማው ዜና ልባችን የሚሰብር ነው። ነገር ግን የእግዚአብሔር ቃል ሁላችን ይጠግነናልና እርሱ እንደሚጠግነን እምነቴ ነው። ያማረሜ ጊፍቲኮ ያማረሜ ያማረሜ ጊፍቲኮ ያማረሜ kan sirraa dhalatee fayyisaa namootaa nagaan siif haa ta'u yaa giiftii tolotaa።
አንድ ነገር ሰው ሲታማ መልስም መስጠት የለበትም፣ ማሳየት ብቻ መሆኑን በሳቸው ነው የተረዳሁት። ዛሬ ቀደም ሲል ብዙ ሲናገር የነበረው ሁሉ ምንም አይነት ቃላት እያጠረው ታላቅ ወንጌላዊ ከሆነዋል የሚል ነው ከብዙዎች የምሰማው መልስ፣ እንደዚሁ እንደ ቀልድ እንኳን ሳነሳ። ስለዚህ መስራት ነው እንጂ መከራከር ወይም ደግሞ ማስተባበል የሚባል ነገር ጥቅም እንደሌለው ነው ዛሬ የተረዳሁት። እንደምታውቁት እኔ በአቡነ ጳውሎስ ጊዜም አሁንም እንደገና ተመልሼ በልዩ ጽሕፈት ቤት ነው የምሰራው። ብዙም የሃይማኖት እኔ ትምህርት የለኝም። ሙያዬ መተርጎም እና በእንግሊዝኛ የሆኑ ነገሮችን መስራት ነው። እና እንደ አጋጣሚ ቅድም ሲነሳ ይቺ ስራ ሆና ነው ወይ እዚህ መጥቼ አንዲት ከአርዕስት አትበልጥም መጽሐፍ ተረጎምኩላቸው እና ያንን በተረጎምኩበት ጊዜ እንደ ትልቅ ነገር ነው በመጽሐፍ ውስጥ ስሜ ሲገባ የደነገጥኩት። ስራ በመብዛቱ ሌሎች ነገሮች አልቀጠልኩም እና አሁን ምንድን ነው ከዚህ በኋላ ልሰራ በሚገባኝ ነው እንጂ በዛ መመስገን የለብኝም ልል ነበር ቅድምም የሞከርኩት።
የደብሩ ስጦታ አንዴ ሊቀ አእላፍ ኢያሱ አንዴ ወደዚህ ኑልና ይህን ስጦታ እሳቸው ናቸው የሚያበረክቱልን ለሊቀ ትጉሃን ባህታዊ ገብረ መስቀል። ሊቀ ትጉሃን ባህታዊ ገብረ መስቀል ባለፈው ለምርቃቱ ስላልመጡ ዛሬ ይህችን ትንሽዬ ስጦታ በማስታወሻነት የሚሰጡልን በደብሩ በመካነ ስብሐት ቅዱስ ሩፋኤል ስም ክቡር የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት የሆኑት አባታችን ሊቀ አእላፍ ቀሲስ ኢያሱ ናሁሰናይ ይሆናሉ። ይህን ስጦታ እንዲቀበሉልን በአክብሮት እንጠይቃለን። በደንብ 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 ጨብ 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 ይከፈት ይከፈት በሏ። ካባ ነው። በጣም ብሩህ ነው። ደስ የሚያስ በሰማይ የሚለበስ ነጭ ከቅዱሳን መላእክት ጋር አሁን የምንለብሰው የክብር ልብስ ምሳሌ ነውና ይኸውላችሁ የቤተ ክርስቲያኑ የመካነ ስብሐት ዲዛይን ያለበት ይኸው የቤተ ክርስቲያኑ ዲዛይን ይሄንን ሰርተፊኬቱን ባለፈው ሰጥተናል። እኛ እንዳያመልጡን ለመያዣ ብለን ነው ሰርተፊኬቱ ያንዴ የሰጠነው። ይሄውና እልል ብላችሁ እልል ብላችሁ አባታችን እድሜና ጤና ይስጥልን፣ ከጎናችን እንዳይለዩን እግዚአብሔር ይስጥልን።
መላከ ሕይወት ቆሞስ አባ ኃይለ ገብርኤል አጭር መግለጫ ሰጥተው ብፁዕ አባታችንን አቡነ ፊልጶስን ይጋብዙልኛል። ወደ መላከ ሕይወት።
እግዚአብሔር አምላካችን እርሱ የፈቀደውን በወደደው ሰዓት አከናውኗል። ሰው ብዙ ሊያስብ ይችላል። ሰው ብዙም ሊናገር ይችላል። እግዚአብሔር የፈቀደውን እግዚአብሔር የወሰነውን የሚያስቀር ግን የለም። ቤተ ክርስቲያን አባቶቻችን እንዳስተማሩን በሶስት ይተረጎማል። እያንዳንዱ ምእመን ሕንጻ ሥላሴ ቤተ ክርስቲያን ነው። ሁለተኛው ደግሞ የምእመናን ንብረትና ስብስብ ቤተ ክርስቲያን ነው። ዛሬ ደግሞ ያየነው በእድገት ሁለቱን ደረጃ አልፎ ሶስተኛውን ደረጃ ወይም ደግሞ ዛሬ ይህ ያለንበት ቅዱስ ቦታ ቤተ ክርስቲያን መሆን ችሏል። በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ። በዚሁ አጋጣሚ ብዙዎች የቤተ ክርስቲያንን ሀብት ወደ ግላቸው ለማዞር በሚሮጡበት ሰዓት፣ አንዳንዶችም በቤተ ክርስቲያን ውስጥ የቤተ ክርስቲያንን ጥቅም ሳይሆን የግል ጥቅማቸውን ለማካበት በሚጣደፉበት ሰዓት የምታኖረኝ ቤተ ክርስቲያን ነች፣ ክብሬም ቤተ ክርስቲያን ናት፣ በስሜ የሚቀመጥ ማንኛውም ነገር መሆን የለበትምና ከቤተ ክርስቲያን አልወስድም፣ ነገር ግን ያለኝ ሁሉ ወደ ቤተ ክርስቲያን ይሁን ብለው ቤተ ክርስቲያናችንን መዋቅሯን ጠብቀው ደጅ ጠንተው በሕግ አግባብ ይህ ቦታ ቅዱስ ቦታ እንዲሆን፣ ይህ ቦታ ቅዱስ ሲኖዶስ የሚያውቀው ቦታ እንዲሆን እየጣሩ እየደከሙ ለሚገኙትና ዛሬም ደግሞ ከድካማቸው ፍሬ መካከል ይህንን መልካም ፍሬ ለመመልከት የቻሉት ሊቀ ትጉሃን መምህር ባይታዊ ገብረ መስቀል በሀገረ ስብከታችን ስም ያለንን አክብሮት በዚሁ አጋጣሚ ለመግለጽ እንወዳለን። እንደ አዲስ አበባ ሀገረ ስብከት የሚጠበቅብንን ለማድረግ ያለንን ተነሳሽነት በዚሁ አጋጣሚ እየገለጽኩኝ ከዚህ በመቀጠል ታላቁ የጸሎትና የወንጌል አባት ብፁዕ አባታችን አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በዚህ ለተሰበሰቡ የመንፈስ ቅዱስ ልጆች ቃለ ምዕዳንና ቡራኬ እንዲሰጡልን ቀጣይም በዚህ ቦታ ሊኖር ስለሚገባው አገልግሎት አባታዊ መመሪያ እንዲሰጡልኝ ከእግረ መስቀሉ ስር ዝቅ ብዬ በታላቅ ትሕትና እለምናለሁ።
አሐዱ አምላክ አሜን። እንኳን ለዚች ዕለት ለዚች ሰዓት በሰላም በጤና ደረሳችሁ አደረሰን። ለቡ ኩሎ ዘትሰምዑ፣ የምትሰሙትን ሁሉ በልቦናችሁ አስቡት፣ በልቦናችሁ ጻፉት፣ ወደ በጎ ነገር ቀይሩት። የማቴዎስ ወንጌል ምዕራፍ 4 ከቁጥር 24 ቅድም ብፁዕ አባታችን ሊቀ ጳጳሱ ሲያነቡት መጀመሪያ የጀመሩት በዚህ ነው። የምትሰሙትን ሁሉ በልቦናችሁ ጠብቁት፣ በልቦናችሁ ጠብቃችሁ በተግባር ተርጉሙት። ብዙዎች ብዙ ሰምተው ብዙ በልቦናቸው አስቀምጠው ከልቦናቸው መዝገብ ውስጥ መልካም ነገርን እያወጡ ይተገብሩ ነበረ። ያንን በማየት ሌሎች እንዳደረጉት ሌሎች እንደተገበሩት እናንተም ስሙ፣ የሰማችሁትን ደግሞ በልቦናችሁ አኑሩት፣ ወደ ተግባርም ለውጡት ብሎ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ይህንን ያለበት ብዙዎች በልቦናቸው የሰሙትን መዝገባቸው አስቀምጠው ምስጢር እየጠበቁ በጎ ነገር እያደረጉ እየወጡ እየወረዱ በመከራ ውስጥ እያለፉ ታሪክ ሰርተዋልና የሰማችሁን በልቦናችሁ አኑሩት፣ ነገ እንደሰማችሁ ትናገራላችሁ፣ እንዳያችሁ ትሰራላችሁ፣ እንደሰማችሁ ትመሰክራላችሁ፣ እንደ በልቦናችሁ እንዳኖራችሁት ደግሞ ትሰራላችሁ ብሎ ነው ይህንን የተናገረው። አለ ምክንያት አልተናገረውም። ማምላክ ወላዲተ አምላክ ድንግል ማርያም ሁሉን ነገር በልቧ ትጠብቀው ነበር ይላል። ሁላችንም ሁላችሁም ይሄን ቀን ትጠብቁት ነበረ። ይሄን ቀን እየጠበቅን ነበረ እና የሰማችሁትን ይሆናል ተብሎ የተነገረለትን ስትጠብቁ ነበረ። ሊቀ ትጉሃን በቀጥታም የሰሙትን ያዩትን፣ ከሌሎች አባቶች የተነገራቸውን፣ ከብፁዓን አባቶች እየመጡ እየባረኳቸው በርታ እያሉ ሲያበረቷቸው የነበሩ ታላላቅ ብፁዓን ሊቃነ ጳጳሳት ሲነግሯቸው የነበረውን በልባቸው ይጠብቁት ነበረ። እንግዲህ ይህንን መጠበቅ፣ በጎ ነገርን መጠበቅ፣ መልካም ነገርን መጠበቅ፣ ደስ የሚያሰኝን ዜና መጠበቅ በእኛ አልተጀመረም። የቀድሞዎቹ አባቶቻችን መልካም ዜና ጠብቀው መልካም ዜና ሰምተዋል። ዓለም ሁል ጊዜ መልካም ዜና ትጠብቃለች። ለመልካም ዜና ግን ዝግጁ አይደለችም። እኛ ክርስቲያኖች ግን መልካም ዜና እንጠብቃለን። መጥፎም ቢመጣ ከመጥፎ ባሻገር በጎ ነገር እንጠብቃለን። ሁላችሁም እንኳን ደስ አላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንተንኩ ለወዲቅ ወእግዚአብሔር አንሳኒ፣ ለመውደቅ ተፍገምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነቢየ እግዚአብሔር ዳዊት። እና ተንተንኩ ለወዲቅ ወእግዚአብሔር አንሳኒ፣ ሰው ዓለሙ እየጎተተ ሰይጣን በአንድም በሌላም እየፈተነ ወደ ኋላ ሊጎትተን ይፈልጋል፣ ሊጥለን ይፈልጋል፣ ሊያስቀረን ይፈልጋል፣ ያለ ታሪክ ባዶአችንን ሊያቆመን ይፈልጋል። ነገር ግን እግዚአብሔር ደግሞ እግዚአብሔርን የተጠጋ እግዚአብሔርን ያመነ ሰው ሰይጣን ስለማያጠቃው፣ ስለማይጥለው፣ ስለማያስቀረው ዘልቆ ይሄው እንደዚህ አይነት ደረጃ ደርሳችኋል፣ አብባችኋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ፣ እግዚአብሔር ከእናንተ ጋር ይሁን።
አድነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሳለነ። አቤቱ ሕዝብን አድን ርስትህን ባርክ። አቤቱ ሕዝብን አድን ርስትህን ባርክ። አቤቱ ሕዝብን አድን ርስትህን ባርክ። ጠብቃቸው እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቅድስት ቤተ ክርስቲያን የመረጥካት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ያለፈውን ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ኩኑ ፍቱሐነ ወንጹሐነ ረሴኒ ረሲክሙ ድሎ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስን በላ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስን በላ 12 ጊዜ። አውቀን በድፍረት ሳናውቅ በስህተት የሠራነው የማይሰራ ኃጢአት እግዚአብሔር ይፍታ።
የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት፣ ቤተ ክርስቲያንን በማሰራት፣ የምህላ ጸሎትን በማድረስ፣ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን።